ጤና ይስጥልኝ። ይህ የፕሬስ ዲጂታል መረጃ ሰዓት ነው። ከዜናዎቹ ጋር መስከረም ሰይፉ ነኝ። የዜናዎችን አርዕስት በማስቀደም እጀምራለሁ። 54 የኤሌክትሪክ መኪና ቻርጅ ስቴሽኖች ሊገነቡ መሆኑ ተጠቆመ። የኢትዮጵያ ብሔራዊ ምርጫ ቦርድ የአምስት ፓርቲዎች እግድ በማስጠንቀቂያ አነሳ። በኢትዮጵያ የአየር ትራንስፖርት ፍላጎት በዓመት እስከ 20% እያደገ መሆኑ ተገለጸ። ለጎረቤት ሀገራት የኤሌክትሪክ ኃይል ለማቅረብ የመሰረተ ልማት ዝርጋታ እየተከናወነ ነው። ኢትዮጵያ ከሚያስፈልጋት 12 የልብ ሕክምና ማዕከላት ያላት አንድ ብቻ መሆኑ መገለጹ ዋና ዋናዎቹ ሲሆኑ፣ በአዲስ ዘመን ማህደራችን ደግሞ ሁለት ጠርሙስ አረቄ የሰረቀው 2 ዓመት እስራት ተፈረደበት ሲል አዲስ ዘመን ያስነበበውን ዘገባ እናቀርብላችኋለን። አብራችሁን ቆዩ። 54 የኤሌክትሪክ መኪና ቻርጅ ስቴሽኖች ሊገነቡ መሆኑ ተገለጸ። ስቴሽኖቹ የሚገነቡት በአዲስ አበባ ሁለተኛው ዙር የኮሪደር ልማት መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። እስካሁን በመላ አገሪቱ ከ360 በላይ ስቴሽኖች መተከላቸውም ሚኒስቴሩ ጠቅሷል። ቀደም ሲል በመዲናዋ ከ70 በላይ ቻርጅ ማድረጊያ ፈጣን ማሽኖች መተከላቸውን ሚኒስቴር ዴኤታ አቶ በርኦ ሀሰን ገልጸዋል። በሪል ስቴቶች፣ መኪና ማቆሚያዎች እና ሆቴሎች ተጨማሪ የቻርጅ ማሽኖች ሊተከሉ መሆኑንም ነው ያብራሩት። የድሬዳዋን ጨምሮ በክልል ከተሞች ቻርጅ ማድረጊያ ማሽኖች በኮሪደር ልማቱ እየተተከሉ መሆናቸውንም ነው የገለጹት። አስመጪዎችና መገጣጠሚያ ፋብሪካዎች የቻርጅ ማሽን እንዲተክሉ የሚገደዱበት አሰራር መበጀቱንም አመላክተዋል ሲል የዘገበልን ማርቆስ በላይ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ የአምስት ፓርቲዎችን እግድ በማስጠንቀቂያ ማንሳቱን አስታወቀ። ቦርዱ በኦዲትና በሴት አባላት ቁጥር አማካኝነት ከሚገኝ የገንዘብ ድጋፍ ጋር በተገናኘ 11 ፓርቲዎች ላይ የእግድ ውሳኔ አሳልፎ ነበር። ይሁንና ከታገዱት ፓርቲዎች ውስጥ የይቅርታና የመከላከያ መልስ ያቀረቡትን የአምስት ፓርቲዎች እግድ በማስጠንቀቂያ አንስቷል። የወላይታ ብሔራዊ ንቅናቄ፣ አዲስ ትውልድ ፓርቲ፣ የጋምቤላ ሕዝቦች ዲሞክራሲያዊ ንቅናቄ እግዱ የተነሳላቸው መሆኑን የጠቀሰው ቦርዱ በተጨማሪም የኢትዮጵያ ዲሞክራቲክ ህብረትና የአገው ለፍትህና ለዲሞክራሲ ፓርቲ እግዱ ከተነሳላቸው ፓርቲዎች መካከል መሆናቸውን አብራርተዋል። እግዱ የተነሳው ፓርቲዎቹ ያለፈውን ስህተት እንደማይደግሙና በቀጣይም በሚያቀርቧቸው መረጃዎች ጥራት በመተማመን መሆኑን የጠቀሰው ቦርዱ የቦርዱን ስራ ከሚያደናቅፉ ተግባራት ተቆጥበው በሕግ አግባብ ብቻ እንደሚንቀሳቀሱ በማመን በማስጠንቀቂያ እግዱን ያነሳ መሆኑን አሳውቋል። በኢትዮጵያ የአየር ትራንስፖርት ፍላጎት በዓመት እስከ 20% እያደገ መሆኑ ተገለጸ። ሲቪል አቪዬሽን ባለስልጣን በኢትዮጵያ የአየር ትራንስፖርት ፍላጎት በየዓመቱ ከ15 እስከ 20% እንደሚያድግ ጠቅሶ ይህንን የሚመጥን የአቪዬሽን ኢንዱስትሪ የመገንባት ፕሮግራም ተግባራዊ እየተደረገ ነው ሲል አብራርቷል። ዋና ዳይሬክተሩ አቶ ጌታቸው መንግስቴ አቪዬሽኑ ብሔራዊ የትራንስፎርሜሽን ፕሮግራም ቀርጾ እየተንቀሳቀሰ መሆኑንም ነው የተናገሩት። ኢትዮጵያ ዋነኛዋ የአፍሪካ አቪዬሽን ኢንዱስትሪ ማዕከል ትሆናለች ሲሉም ነው የገለጹት። የአየር ትራንስፖርት ፍላጎት በየዓመቱ በከፍተኛ ሁኔታ እየጨመረ መሆኑንም ጠቁመው ከዚህ ጋር አብሮ ለመሄድ በተለመደው መንገድ ብቻ መሄድ በቂ እንዳልሆነ አብራርተዋል። አሰራርን ከዘመኑ ጋር የሚጓዝ ማድረግ እንደሚያስፈልግም ተናግረዋል። ኢትዮጵያ የዓለም አቀፍ ሲቪል አቪዬሽን ድርጅት መስራች አባል መሆኗን በማስታወስ የአቪዬሽን ኢንዱስትሪ ማዕከል የማድረጉ ስራ ከአየር ትራንስፖርት በተጨማሪ በርካታ ጉዳዮችን ያካተተ ነው ሲሉ መግለጻቸውን የዘገበው ሪፖርተራችን ሳሙኤል ወንደሰን ነው። ለጎረቤት ሀገራት የኤሌክትሪክ ኃይል ለማቅረብ የመሰረተ ልማት ዝርጋታ እየተከናወነ መሆኑ ተገለጸ። የኤሌክትሪክ ኃይል ገዝተው ለመጠቀም ፍላጎት ላሳዩ ሀገራት በቂ ኃይል እንደሚቀርብ የውሃና ኢነርጂ ሚኒስቴር አሳውቋል። ኢትዮጵያ ያላትን የውሃና ሶላር ኢነርጂ በማልማት ላይ እንደምትገኝ የገለጹት በሚኒስቴሩ የኢነርጂ ዘርፍ አማካሪ አቶ ጎሳዬ መንግስቴ ናቸው። ኢትዮጵያ ለኬንያ፣ ጅቡቲና ሱዳን የኤሌክትሪክ ኃይል እየሸጠች እንደምትገኝ ጠቁመው ደቡብ ሱዳን፣ ኡጋንዳ፣ ሶማሌላንድ እንዲሁም ሩዋንዳ ከኢትዮጵያ የኤሌክትሪክ ኃይል ለመግዛት ፍላጎት ማሳየታቸውን አንስተዋል። ለሀገራቱ የተሟላ ኃይል ለማቅረብ ዝግጅት እየተደረገ መሆኑንም ተናግረዋል። ኤሌክትሪክ ኃይል ለሀገራቱ ለማቅረብ እስከ ሀገራቱ ድንበር ድረስ መሰረተ ልማት ዝርጋታ እየተዘረጋ ይገኛል ብለዋል። ይህ ስራ የአየር ብክለትን ከመከላከል ባለፈ የኢኮኖሚ፣ የፖለቲካዊ ትስስርን እንደሚያጠናክር መናገራቸው የዘገበው ሪፖርተራችን ታደሰ ብናልፈው ነው። ኢትዮጵያ ከሚያስፈልጋት 12 የልብ ሕክምና ማዕከላት ያላት አንድ ብቻ መሆኑ ተነገረ። ኢትዮጵያ በአማካኝ ከሚያስፈልጋት 12 የልብ ሕክምና ማዕከላት ያላት አንድ ብቻ መሆኑ ተጽዕኖ እያሳደረ መሆኑም ተጠቁሟል። በሀገሪቱ ያለው የልብ ሕክምና ማዕከልም መስጠት ከሚችለው አገልግሎት ከ50% በታች እየሰራ መሆኑ ተመላክቷል። የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ዋና ስራ አስፈጻሚ ህሩይ አሊ ለኢትዮጵያ ፕሬስ ድርጅት እንደገለጹት ለ10 ሚሊዮን ህዝብ በአማካኝ አንድ የልብ ሕክምና ማዕከል እንደሚያስፈልግ በቅርቡ የተጠና ዓለም አቀፍ ጥናት ያመላክታል። በኢትዮጵያ ከ120 ሚሊዮን ሕዝብ በላይ እንደሚኖሩ ይገመታል ያሉት ስራ አስፈጻሚው በየ10 ሚሊዮኑ ሕዝብ አንድ የልብ ሕክምና ማዕከል ቢያስፈልግም ያለው አንድ ብቻ መሆኑን አስታውቀዋል። በሀገሪቱ ያለው የልብ ሕክምና ማዕከል አንድ ብቻ መሆኑ ዜጎች አገልግሎቱን በተገቢው ጊዜና ቦታ እንዳያገኙ እያደረገ ነው ብለዋል። የማዕከሉ አንድ መሆን ከ7000 በላይ ዜጎች ሕክምናውን ለማግኘት ወረፋ በመጠባበቅ ላይ መሆናቸውን ገልጸዋል። ማዕከሉ አንድ ብቻ ከመሆኑ በተጨማሪ ለሕክምና የሚያገለግሉ ግብዓቶች በሀገር ውስጥ ባለመገኘታቸውና በሌሎች ምክንያቶች መስራት ከሚችለው ከ50% በታች አቅሙ እየሰራ መሆኑ ተናግረዋል። በሀገሪቱ ያለውን የልብ ሕክምና ማዕከል እጥረት ለመፍታት ከሁሉም ባለድርሻ አካላት ሰፊ ጥረት እንደሚጠይቅ ገልጸዋል ስትል የዘገበችው ሪፖርተራችን ሄለን ወንድም ናት። አሁን ደግሞ ወደ ኢፕድ ማህደር ዜና እናልፋለን። ሁለት ጠርሙስ አረቄ የሰረቀው 2 ዓመት እስራት ተፈረደበት ይለናል ከአዲስ ዘመን ማህደር ያገኘነው መረጃ። መስከረም 7 ቀን 1963 ዓ.ም በአዲስ ዘመን ጋዜጣ የታተመው ዜና እንደሚለው ሊጠጣ ገብቶ ሁለት ጠርሙስ አረቄ የሰረቀው መላኩ ምረቴ በ2 ዓመት እስራት እንዲቀጣ ተፈርዶበታል። በሌብነት ወንጀል ተከሶ 8 ጊዜ የተቀጣው መላኩ ምረቴ ዘጠነኛውን የስርቆት ወንጀል ሲፈጽም የተያዘው በደሴ ከተማ ሐምሌ 27 ቀን 1962 ዓ.ም ነው። ተከሳሹ በዚሁ ቀን እመቴ ሺነዋይ ከተባሉት ሴት መጠጥ ቤት ገብቶ ሁለት ጠርሙስ አረቄ ሰርቆ መውሰዱን ራሱም ከማመኑም በላይ በማስረጃም ተረጋግጦበታል። በዚህ አድራጎቱ ተከሶ በ2 ዓመት እስራት እንዲቀጣ የደሴ ዙሪያ አውራጃ ፍርድ ቤት በዋለው ችሎት ወስኖበታል። የዕለቱ የፕሬስ ዲጂታል ዜናዎቻችን ይህንን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ።